እንዴት አደራችሁ? ስልጠናችንን ዛሬ እንቀጥላለን። ባለፈው 2 ሳምንት ይሆን አንድ training፣ አዎ የዛሬ 2 ሳምንት ይመስለኛል፣ አንድ training ጀምረን ነበረ ዲስፕሊን የሚል። እና ብዙ ጊዜ discipline ን misunderstand እናደርጋለን። ዲስፕሊን ማስመሰል ይመስላል። ዲስፕሊን እጅ ማጣመር ይመስላል። ዲስፕሊን ዝም ማለት ይመስላል። ነገር ግን ዲስፕሊን ከሚታየው በላይ ለዓላማችን፣ ለ value፣ ለትልቅ ነገር ለዛ የሚያስፈልገውን ዋጋ መክፈል ነው። በሰው ፊት መልካም ባያስመስልም። ለምሳሌ እኔ ወርቅ ማወጣ ሰው ከሆንኩኝ በሰው ፊት ጭቃ መሆኔ አይቀርም። ለምን? ወርቅ እያወጣሁ ነዋ። ዲስፕሊኑ ማብካት ነው። ወርቅ የማውጣት ዲስፕሊኑ ማብካት ነው። ስለዚህ ጭቃ ሳቦካ ይቅርታ፣ አንዳንድ ጊዜ አይታችኋል፣ ገራዥ ውስጥ የሚሰሩ ልጆች የምታውቋቸው ካሉ ሄዳችሁ ሰላም ስትሏቸው ይቅርታ ግን ብለው እነሱ grease በ grease ሆነው እንደዚህ ብለው ይጨብጧቸዋል አይደለ? ይቅርታ ግን እንዳላቆሽሽም። That's called discipline። ንጹህነት አይደለም ዲስፕሊን፣ ግልጽ ነው። ለዓላማ የሚከፈለውን ነገር መክፈል ነው። ስለዚህ ብዙ ሰዎች ለዓላማቸው ሳይሆን ለሰዎች ፍላጎት ነው ዲስፕሊን እንደሚሆኑት። ሰው ምን ይለኛል፣ ሰው ጎበዝ እንዲለኝ ጥሩ ጥሩ ማስመሰል፣ ጥሩ ድርጊትን ማድረግ፣ ጥሩ የሚባልን ድርጊት ማድረግ ግን ትክክል ላይሆን ይችላል። ጥሩና ትክክል በሁለቱ መካከል መምረጥ መቻል አለብን። ብዙዎቻችን ጥሩ ለመሆን ነው አይደል የምንጥረው? ጥሩ ሳይሆን ትክክል ነው መሆን ያለብን። ለትክክል ደግሞ ዲሲፕሊን ይጠይቃል፣ ስነ ስርዓት ይጠይቃል፣ በራስ መተማመን ይጠይቃል፣ አላማ ያስፈልጋል። እና የመጀመሪያው ስነ ስርዓት አላማ እንዲኖረን ማድረግ ነው በህይወታችን። እኔ እስከ 1998 ዓመተ ምህረት ድረስ አላማ ኖሬያለሁ፣ ግን አላማ እንደሌለኝ አላውቅም። ያው physical ነገር ባይኖረን ወዲያው እናውቃለን አይደል? ለምሳሌ አንድ ሰው አፍንጫ ባይኖረው አፍንጫ የለኝም ብሎ ቶሎ ይሰማዋል አይደል? አላማ ባይኖረው ግን ብዙ ሰው ምንም አይመስለው፣ ችግር የለበትም። ለምን? የሚታይ ነገር አይደለም፣ visible አይደለም። በህይወታችን ግን የሚታይ ልዩነት ያመጣል፣ የሚታይ ልዩነት ይፈጥራል። Disciplined መሆን፣ አላማ መያዝ። ስለዚህ የመጀመሪያው አላማ መያዝ 1998 ዓመተ ምህረት ስለ purpose፣ ስለ vision፣ ስለ dream፣ ስለ ጎል በእኔ ህይወት ውስጥ ስልጠና የዘነበበት ዘመን። አላማ የሚባለውን ሳውቅ፣ vision የሚባለውን ሳውቅና ስቀርጽ አንድ አመት ተኩል ነው የፈጀብኝ። በዲሲፕሊን የፈለግኩት ልክ የሆነ የሰውነት ክፍላችሁ ቢጠፋ እንደምትፈልጉት፣ መቼም አይጠፋም እንጂ። እሺ ንብረት ቢጠፋ አይደል? ስልካችሁ ሲጠፋ እንዴት ነው የምትፈልጉት? ልክ እንደዛ ነው የፈለግኩት። እና መጽሐፎች ላይ ያሉ chapter ኦችን ፈልጌ vision፣ purpose፣ አላማ የሚለውን እነሱን ፈልጌ አግኝቼ ከዛ በኋላ ነፃነት ዘነበ አንተ እስክትሞት ድረስ እንዲህ ነህ። በቃ ከፈጣሪ ጋር ያለኝ ውል እሱ ነው። በዛ ጉዳይ ውስጥ መንግስት አይገባበትም፣ ጓደኛ አይገባበትም፣ ቤተሰብ አይገባበትም፣ ወላጅ አይገባበትም፣ ባለቤቴም አትገባም። የህይወት ዓላማዬ የሰዎችን ህይወት በአወንታዊ መልኩ መቀየር ነው፣ በማሰልጠን እና coach በማድረግ። በቃ ከዛን ጊዜ ጀምሮ እስካሁን እንጀራዬም አላማዬ ነው፣ ኑሮዬም አላማዬ ነው፣ ጓደኝነትም በዚህ ውስጥ ነው። ከሰዎች ጋር የምቀራረበው እንዲህ አይነት አላማ ጋር የሚሄዱ ከሆነ ነው። አለበዚያ ጓደኛ ላረጋቸዋል። በአላማቸው መጠቀም ይችላል አይደል? በአላማቸው የተለያየ አላማ አይደል ያለ? የእሱ አላማ ለእኔ ያገለግለኛል። ለምን? የእሱ ዓላማ ምናልባት ምድር ላይ ያሉ ሰዎች እንዳለ ጤነኛ አድርጎ መኖር የሚል ዶክተር ቢሆንና እንደሱ የሚያስፋፋ ቢሆን ስታመም ስታመም ወይም ጤንነትን ለመጠበቅ ስል በእሱ ዓላማ እጠቀማለሁ። ስለዚህ በሌሎች ዓላማ እንጠቀማለን። ተመሳሳይ ዓላማ ያለን ደግሞ አንድ ላይ fly እናደርጋለን ማለት ነው። አሁን ችግራችን እኔና እናንተ በብዛት ጓደኛም ዘመድም ጎረቤትም የምናደርገው ምን አይነት ሰው ነው? ብቻ አብረን ራሱ ማማት ከቻለን እኔና እሱ ቁጭ ብለን እሱን ስናማ ከተስማማን በሚቀጥለው እንቀጣጠራለን አይደል? ጥሩ ነዋ፣ በቃ ይመቸኛል። የማጠራቀመው ሀሜት አለው አምጥቼ ለእሱ ነግረዋለሁ፣ እሱም ይነግረኛል። እና ተሟሙቀው ሰዎች ይኖራሉ። ወዴት እየሄዱ ነው ሲባል ወደ ገደል። ወደ ገደል ለመሄድ ቡድን ማቋቋም ያስፈልጋቸዋል። እስቲ ብቻውን መሞት ያቃተው ሰው አለ እዚህ ቤት? ለመሞት አቅቶኝ team ፈልጌ ነው ቡድን የሚያበረታታ አይደለም። ለመውደቅ ቡድን አያስፈልግም። ለማደግ ቡድን ያስፈልጋል። ለመውደቅ ሰው አያስፈልግም፣ ብቻችን በቂ ነን። ከፍ ለማለት ግን ምን ያስፈልገናል? ሰው ያስፈልጋል። ሰው ደግሞ ከእሱ ጋር በመሆንበት ጊዜ የእሱንም መጠበቅ አለብኝ አይደል? Disciplined መሆን አለብኝ። ስነ ስርዓት በጣም ወሳኝ ነገር ነው። እና ባለፈው ሳምንት የዛሬ 15 ቀን የጀመርነው ያልጨረስነው part ስላለ እሱን እንቀጥላለን ነው። ግን አንድ ነገር እንድትይዙልኝ እፈልጋለሁ። እኔም 1998 ጀምሮ የህይወት ዓላማዬን ካስቀመጥኩ በኋላ ሰዎች የ business proposal እንኳን ቢያመጡልኝ የሚያበላ ስራ ነው አይደል? በብዛት ሰው የሚሰራው። ሰው የሚፈልገው ምን አይነት ስራ ነው? የሚያበላ። ለምን? ለመብላት።
ብዙዎቻችን የሚያበላ ስራን ፈልገን አግኝተን ሰርተን ነው የምንበላው አይደል? በህይወታችን የሚያበላ የሚያበላ ነገር ተገኝቷል። ምን መሰለ፣ በዚህ በኩል ታረግና በሊቢያ አድርገህ አውሮፓ ትገባለህ። ከዛ በኋላ በቃ ለቤተሰብ ብር መላክ ነው የሚል presentation እሰጠዋለሁ። እና የሚሄደው ምን ሊያደርግ ነው? ሊበላ፣ ቤተሰብ ሊያበላ ነው። በኋላ ራሱ ይበላል። ብናይም አናምንም አይደል? አሁን አውሮፓ ውስጥ የሰው ስጋ በልቶ የገባ ኢትዮጵያዊ ማግኘት ችለናል። አይገርምም? እና እንደ ተራ ነገር ነው የምናየው። እንዲሁ በልቼ እኔም በደረስኩ ነው የምትሉት፣ በሉት። Literally እኮ ሰው ያንን ከወሰነ። ስለዚህ ነው እኔና እናንተ ወጥረን ባለንበት ቦታ፣ ይኸው ፈጣሪ አይሳሳትም። ፈጣሪ ኬንያን ኬንያ ውስጥ ሲፈጥረው፣ ኡጋንዳን ኡጋንዳ ውስጥ ሲፈጥረው፣ ቻይናን ቻይና ውስጥ ሲፈጥረው፣ ደቡብ አፍሪካን ደቡብ አፍሪካ ውስጥ ሲፈጥረው፣ እኔና እናንተም እዚህ ምድር ላይ ሲፈጥረን በምክንያት ነው። ዓላማውን ፈልጎ ማግኘት የማን ኃላፊነት ነው? የኔና የናንተ ነው። ፈልገን ካላገኘን ቦታው መስለን ቦታ ቀየራ ብንሄድ በህይወታችን አንለወጥም። ለምን? ዓላማው ከውስጥ ነው እንጂ ከቦታ አይገኝም አይደል? አውሮፓ ስለሄድን አይገኝም፣ ወይም አሜሪካ ስለሄድን አይገኝም። የሚገኘው የት ውስጥ ነው? እዚህ ውስጥ ደግሞ ካገኛችሁት ድሃ በሚባል ሀገር ላይ ለብዙዎች ሀብትን ማትረፍ የምትችሉ ሰዎች ትሆናላችሁ። እዚህ ውስጥ ገብታችሁ ካገኛችሁት resource የለም የሚባልበት ቦታ ላይ ስንት ሀገራት አሉ ዓለማችን ላይ። ጃፓን 80% መሬቷ አይታረስም አይደል? Resource የለም ማለት ነው። በዓለም ሁለተኛ ሶስተኛ ኢኮኖሚ ማነች ዛሬ? ጃፓን። በእኔ እድሜ ገና ልጅ እያለ like 5፣ 6፣ 7 ዓመት እያለ የጃፓን እቃ ኮሼ ኮሼ ነው ሲባል አውቃለሁ። ማይረባ ነው ይሄ የጃፓን እቃ፣ ልክ እንዴት ነው የቻይና እንደሚባለው ነው። የቻይናም ተናቀ ተናቀና አሁን ግን ያው made in ምንድን ነው የለበሳችሁት ልብስ መግለጥ ነው አይደል? ሁል ጊዜ የሚገርመኝ ከአሜሪካ ልብስ ከመጣላችሁ ዘመድ ምናምን ኖሯችሁ made in ማን ይላል? አብዛኛውን ጊዜ made in ማን ይላል? Made in China ነው የሚለው ካላያችሁ። ግን ከቻይና ነው የመጣው ሲባል ይከፋችኋል። ይሄ እኮ ከየት ነው የመጣልኝ ነው የምትሉት። ከአሜሪካ አይደለም፣ made in China። ልብሱ ተሰቃይቶ ነው በዛ በኩል ዞሮ የመጣው እንጂ made in ምንድን ነው? ቻይና። ስለዚህ አንተ made in ማን ነህ ነው? Made in አላማህ ነህ ነው። Made in ኢትዮጵያ አይደለንም እኛ እኮ፣ made in አላማ። አላማ የሌለው ሰው ውስጥ በቃ ተራ ህይወት ይኖራል። ተራ ህይወት፣ የማማረር ህይወት፣ የመወቃቀስ ህይወት፣ የመዋጋት ህይወት፣ የመጠላላት የመጋጨት ህይወት እና ኢኮኖሚው ባዶ የሆነ ህይወት ማለት ነው። አላማችሁን ስታስቀምጡ made in ኣችሁ ይለያል። Made in ኣችሁ ይለያል። 1998 ዓመተ ምህረት ድረስ ያልቆፈርኩት ነገር የለም። አላማዬን ሳስቀምጥ ግን ከዛ በኋላ made in ተለይቷል። እኔ made in higher ነኝ። ስለዚህ አላማዬ ያን ተቀምጧል። የሰዎችን ህይወት በአዎንታዊ መልኩ መቀየር። በዛ ውስጥ network marketing ን ሰራሁ። ከዜሮ አንስቶ ገቢ የመጀመሪያ ገቢ በ network marketing 20 ዶላር ነው። 20 ስንት ነው? 22፣ 23 ዶላር ነበረ። እስከ 45 ሺህ ዶላር ድረስ በወር መድረስ ችሏል። ከ20 ዶላር፣ ግልጽ ነው። ስለዚህ ስትጀምሩ ማነሱ አይደለም አንድ ነገር ማየት ያለባችሁ፣ የት ይደርሳል አይደለ? መጨረሻውን ነው ማየት። ስለዚህ ዝቅ ብሎ ዛሬ የሚሰራ ሰው በጊዜው ግን ያልተራብኩት ረሃብ የለም፣ ያልተጓዝነው መንገድ የለም፣ ያላየሁት challenge የለም እና ያልወጣልኝ ስም የለም። ስምማ ጎረቤትና ቤተሰብ ነው አይደል? መጀመሪያ ስም ያወጣላችሁ፣ ቅጥል ስም። ስፖርት ዛሬ ብትጀምሩ ካለመዳችሁ በቃ አንቺ ጥሩ ነሽ ነሽ አትባይም። አሁን ቀጥታ ብትጀምር፣ ከዚህ በፊት ማትሰሪ ሰው ሆነሽ ዛሬ ስፖርት ብትጀምር፣ እሱን ሁሉ ለሰዎች ትክክል ጥሩ ለመምሰል ከምትሞክሩ ይልቅ ለዓላማችሁ ምን ሁኑ ትክክል። ያ ነው ስነ ስርዓት። ስነ ስርዓት እኮ የሚከብደው ለያዢው ነው። በኋላም ምቹ ህይወት የሚያኖረው ያዢውን ነው። እኔ ስነ ስርዓቱን የሚይዘው ሰው እስኪይዘው ድረስ ይከብደኛል። ከያዝኩት በኋላ ሰዎች ስም ያወጡልኛል፣ ወይም አንዳንዶች ይቃወሟቸዋል። አንዳንድ ሰው ሊያጠቃችሁ ይሞክራል። አላማችሁ ላይ ስትደርሱ ደግሞ ሁሉም ተከታያችሁ ይሆናል። ስለዚህ በህይወት ሁለት አማራጭ አላችሁ። ዲስፕሊን ይዛችሁ ተከታዮችን ማፍራት፣ ለብዙዎች አገልጋይ መሆን። ተከታይ ማፍራት ማለት ወደ ላይ መውጣት ሳይሆን አገልጋይ መሆን ነው። በህይወታችሁ ከፍ ትላላችሁ። እንደዚሁ ካልሆናችሁ ደግሞ የብዙዎች ተከታይ ነው የምትሆኑት። ዘንድሮማ ተከታይ እኮ ሞልቷል። Follower ድሮ እኮ follow የሰው ልጅ እኮ ድሮ famous የሚሆነው በምን እንደሆነ ታውቃላችሁ? የንጉስ ቤተሰብ ከሆነ ብቻ ነው። ጥንት famous ለመሆን ያለው እድል ከንግስና ቤተሰብ ትፈጠራለህ፣ አለቀ፣ ወይም ትጋባለህ ነው። ከዛ የሚቀጥለው ትውልድ ደግሞ ምን ሆነ? ቀስ በቀስ ዘመናዊ እየሆንን ስንመጣ ችሎታዎች፣ የ art ችሎታዎች፣ የሙዚቃ ምናምን famous ለመሆን ችሎታዎች። ዘንድሮ famous ለመሆን አላማ መያዝ ብቻ ነው። አላማ ይዛችሁ ከዛ social media መክፈት።
በዓላማችሁ ላይ ህዝብ ማጫረስ ይሁን ዓላማው፣ ችግር የለም። ይሄ ፈጣሪ ዓላማ አይደለም። ከዛስ በኋላ ጠዋት ጠዋት እየተነሳችሁ ዜና ምን ማድረግ መፈልፈል ነው። Will you be famous? በጣም መልካም ዓላማም ይዛችሁ እንደዚሁ social media platform ኦች ላይ every day የሚሰድባችሁ አለ፣ የሚረግማችሁ አለ፣ በርታ የሚላችሁ አለ። ግን በህይወቱ የሚለወጥ ሰው አለ። ካለመብላት ወደ መብላት የሚመጣ አለ። ተስፋ ከመቁረጥ ወደ መቀጠል የሚመጣ ሰው አለ። ስለዚህ የህይወት ዓላማ ስትይዙ መጀመሪያ ላይ በጣም የሆነ አካብዴነት ምናምን ምን እያረኩ ነው ሊሰማችሁ ይችላል። እሱ ላይ ግን እኝኝ ማለት ከዚህ በፊት አውርተናል። እኝኝ በሉበት እንደ ክረምት ዝናብ በቃ ዓላማችሁን ያዙ። ከዛ trust me የሚቃወማችሁ ሁሉ እየረገፈ ይመጣል። በኋላ ውጤታማ ትሆናላችሁ። ግን የብዙ ሰዎች ህይወት ይቀየራል። እኔ የህይወት ዓላማዬን ካወቅኩ በኋላ እንደው ቢያንስ ቢያንስ 10 ሺህ እና 15 ሺህ የሚሆኑ ሰዎች በተስፋ መኖር ጀምረዋል። በቃ ይሄን መክሊት ነው ይዤ ስሞት ራሱ የምሞተው፣ እነዚህን ሰዎች ይኸው ለመለወጥ እድል ሰጥተኸኛል፣ ይሄንን ሰርቼ መጥቻለሁ ለማለት እችላለሁ። አሁን እንደዚህ ሳወራችሁ እንደው ጻድቅ ነኝ እያልኩኝ አይደለም፣ ግን እንደው በሰማይ ቤት እንኳን ብሞት የሚያሳርፈኝ የሆነ ነገር አለ የሚል ሀሳብ ይዞ መኖር እኔ ከሞትኩ ሰርዶ አይብቀል ነው ካለችው አህያ ትንሽዬ ምሻል ይመስለኛል። ከአህያዋ ትንሽ ከፍ እላለሁ። ሰርዶ እንዲያበቅል ፍላጎት አለኝ ከሞትኩም በኋላ ሰውም እንዲመቸው ፍላጎት አለኝ። ስለዚህ ዓላማ መያዝ ማለት it's responsibility፣ ኃላፊነት ነው። እንደው ልፋት ብቻ እንዳይመስላችሁ፣ ደስም ይላል እኮ፣ ደስ ይላል መርጣችሁ ማለት ነው። አይ እኔ የሰዎችን ህይወት በአዎንታዊ መልኩ መቀየር የሚል ስለሆነ ይሄ አንተ ያመጣኸው ዓላማ ግን ገንዘብ millions ያስገኛል፣ ግን ከዓላማዬ ጋር ስለማይሄድ አልፈልግም። በሁለት ጥሩ ነገር መካከል መምረጥ እንድትችሉ ዓላማ ያስፈልጋችኋል። አለበለዚያ ገንዘብ ይወስዳችኋል፣ ክብር ይወስዳችኋል፣ ዝና ይወስዳችኋል፣ famous ነት፣ ታዋቂ ለመሆን ያለ ego፣ እነዚህ ego ዎች ይወስዱናል። ዓላማችን የመጀመሪያው ዲሲፕሊን መሆን ያለበት እሱ ነው። እስቲ ዓላማውን የሚነግረን ሰው፣ ዓላማ ይህ ነው። ይህንን ዓላማ ለአንድ ዓመት ይዤዋለሁ፣ ለ2 ዓመት ይዤዋለሁ። እኔ ከ1998 ዓመተ ምህረት ጀምሮ በዚህ ዓላማ ውስጥ ነው ያለሁት እስካሁን ድረስ። እና ምንም ነገር በህይወቴ ሲመጣ፣ ለምርጫ ሲመጣ ሁለት ጊዜ አላስብም። የሰዎችን ህይወት በአዎንታዊ መልኩ ይቀይራል፣ እሰራዋለሁ። ሀገሪቷ ባይገባት እሰራዋለሁ፣ ህዝብ ባይገባው እሰራዋለሁ፣ ወንድሞቼ ባይረዱ እሰራዋለሁ። ዋናው እኔ ከዓላማዬ ጋር የሚያስኬደኝ ይሁን፣ የፈጣሪ መንገድ የማያስለቅቀኝ ብቻ ይሁን። ከዛ ውጪ አያገባኝም። ለዚህ ነው በብዛት መስሚያዬ ጥጥ ነው። አልሰማም። እኔ በነገራችን ላይ ዋናው የምታወቅበት ነገር በራሴና በቤተሰብ የምታወቀው አልሰማም። አልሰማም ማለት አላዳምጥም አይደለም። እህ ብዬ ሰዎችን ለማዳመጥ ጆሮዬ ክፍት ነው። በዓላማዬ ግን አልሰማም። በቃ የማትሰሙበት ነገር ያስፈልጋል። እንዴት ሰዎች ሲስማሙ አይታችኋል? ትራንስፖርት ውስጥ ገብታችሁ ለምሳሌ አንዱ ተነስቶ እስቲ ስለ ምንድን ነው ታክሲ ውስጥ የሚነሱ ሀሜቶች መካከል ንገሩኝ። ስለ ታሪፍ፣ የታክሲ ዋጋ አይደለ? እና በቃ ሊገሉን እኮ ነው አይደል? ታክሲዎች ለምሳሌ ትራፊክ በሌለበት ቦታ ብዙ ያጭቃሉ አይደል? አንዳንድ ጊዜ አየሩን ራሱ ሲያዩ አይናቸው ደም ይለብሳል። ታክሲ ውስጥ አየር ባዶ ሆኖ ሲሄድ እንደዚህ አግድም ሰው ቢያስገቡ ደስ ይላቸዋል አይደለ? በቃ ሊገሉን እኮ ነው፣ እንደዚህ ሀይ የሚላቸው ሰዎች አጡ። መንግስት እንደሆነ ትቶናል። ምን አለበት መንግስት ፓርክ ብቻ ነው የሚሰራው እንጂ እኛን ትቶናል። እንደዚህ ጮክ ብለን ከዛሬ ጀምሮ ብንወያይ ታሪፍ ይቀንሳል? ይቀንሳል። በቃ አይቀንስም። So why ለምንድን ነው የማወራው? Content ኡ ወደ ዓላማ ያደርሰኛል አያደርሰኝም? ታሪፍ መቀነስ የሚችለው የኔ ኪስ ከፍ ሲል ብቻ ነው። አለቀ። የታክሲ ታሪፍ የሚቀንሰው ወይ የኪሳችሁ ታሪፍ ከፍ ሲል ነው፣ አለበለዚያ ደግሞ ከታክሲ ላይ ስትወርዱ ነው። ከታክሲ ላይ የምትወርዱት ደግሞ የራሳችሁ መኪና በመያዝ ነው። መኪና ከያዛችሁ ታሪፍ ይመለከታችኋል። አንዳንድ ሰው እኔ ቢሳካልኝም ለሌላው ብሎ ይከራከር። ለሌላውም ብትከራከር ታሪፉ ይቀጥላል። By the way የዓለም ላይ እኮ ሁሉም ሀገር ላይ ታሪፍ አለ አይደል? እንዴ እንደውም እኛ ታሪፍ እኮ ስላለ we're lucky። ኬንያ እኮ ብትሄዱ ታሪፍ የለም፣ የግል ነው bus። They decide። ጠዋት፣ ቀን፣ ማታ የተለያየ ነው ያለው። እዛ የተወሰነ ጊዜ ስለኖርኩ አውቀዋለሁ። ጠዋት፣ ከሰዓት፣ ማታ ይለያያል። የግል ነው፣ የፈለጋቸውን ዋጋ ያወጣል። እንትን በሚበዛበት ሰዓት ይጨምራል። ጠዋትና ማታ ይጨምራል። አስቡት። ዋናው ደግሞ ሰው የሚሄደው ጠዋትና ማታ ነው አይደል? ጠዋትና ማታ ይጨምራል፣ ቀን ላይ ይቀንሳል። እንግዲህ ሲቀንስ ወደ ስራ ልግባ ይባላል አይባልም? ስለዚህ ተመስገን እንኳን እንደ ኬንያ አልሆነ ብለን ማመስገን አለብና ከዛስ ከታክሲ ላይ ደግሞ መውረድ አለብን። እኔ ታክሲ ውስጥ እያለሁ እንደዛ ነበር። ይብላኝ እዚህ ለሚቀሩ እኔ ወራጅ ነኝ እያልኩ ነው የምሄደው የነበረው። ታክሲ ውስጥ ወራጅ ነኝ፣ እወርዳለሁ። ለምን? የራሴን መኪና የመግዛት ዓላማ አለኝ። Mind programming እጠቀማለሁ። ከጠዋት እስከ ማታ committed ሆኜ እሰራለሁ። Disciplined ሆኜ እሰራለሁ። ምበላውም ሳጣ የግል መኪናዬን ስለመንዳት ግን አስባለሁ።
ወርጃለሁ። 11 ዓመት anniversary አክብሬያለሁ ከታክሲ ላይ ከወረድኩ። ቢያንስ በየቀኑ ሁለት ሁለት ታክሲዎች ባዶ ቦታ ትቻለሁ። በእኔ ምክንያት አይሞላም ታክሲ። አሁን እኮ it's not a big deal አይደል? ትልቅ ጉዳይ እኮ አይደለም። አያችሁ ግን ከታክሲ ላይ ሁላችን ብንወርድ by the way ታሪፍ ማሊያ ይጨምራሉ፣ ማሊያ ይጨምራሉ። አይጨምሩም እኮ ወይስ አሳዘኗችሁ? ልክ ወይኔ ምን ሰርተው ይበላሉ። ችግር የለም ሌላ ክፍለ ሀገር ይሄዳሉ። ሌላ ከታክሲ ላይ ያልወረዱ ሰዎችን ለማመላለስ ይሄዳሉ። እንደዚህ ወስኑ። ይሄ ምን ይባላል? የሀሳብ ዲሲፕሊን። It takes belief። እቀየራለሁ ለማለት እምነት ይፈልጋል። አልቀየርም ማለትም እምነት ነው። እቀየራለሁ ማለትም እምነት ነው። አልችልም ማለትም እምነት ነው። እችላለሁ ማለትም እምነት ነው። መርጦ መያዝ ነው። እስከ ዛሬ ድረስ ባለኝ መረጃ አልችልም። እስከ ዛሬ ድረስ በሰራሁት ስራ አልችልም። እስከ ዛሬ ድረስ ያለኝ experience አልችልም። እስከ ዛሬ ድረስ ባለኝ moral energy፣ ገንዘብ፣ resource፣ ሀብት፣ ንብረት አልችልም። ከዛሬ በኋላ በማስበው አዲስ ሀሳብ፣ በማስበው አዲስ idea፣ በማነሳው አዲስ እምነት፣ እንደዚሁ በምከተለው አዲስ መንገድ ግን እችላለሁ ብሎ መነሳት። እስከ ዛሬ አለመቻሌ ከዚህ በኋላ አለመቻሌን ማስረጃ አይሆንም፣ አይሆንም እኮ። አይገርምም? እኔ እኮ ሁልጊዜ ይገርመኛል። የሰው ልጅ በሰማይ ላይ በአውሮፕላን ሲሄድ መጀመሪያ እስኪጀምር ድረስ እኮ አልቻለም ነበር አይደል? ግን ጥቂት ሰዎች ምን አሉ? ይቻላል፣ በቃ መሄድም አለብን፣ ወፎች እንዴት ይበልጡናል አይደል? Inspire ያደረጓቸው እኮ አሞራና ወፍ ነው። ከዛስ አንዳንዱ እባክህ ይሄንማ አትንካው፣ ሰማይ እኮ ለመላእክት ነው። መላእክትን ሰማይ ላይ አድርገን ምድር ላይ እንደሌሉ እኮ ነው የምናስበው። አንዳንድ ጊዜ ምን ያክል ቦታም እኮ እነሱ ምድር ውስጥም ምናምን ይችላሉ እኮ anywhere፣ ግን ሰማይ ብለን የምናስበው ለእነሱ። ግን ሰዎች ቁጭ ብለው እሺ ብለው ፈተናን አልፈው the Wright Brothers በጣም የሚገርመኝ ዲሲፕሊን ይሄ ነው ላችሁ፣ ስነ ስርዓት አላማ አስቀምጠው እንበራለን ወይም ሞት አሉ። አባታቸው ቄስ ናቸው፣ የካቶሊክ ቄስ። አርፋችሁ ምን አድርጉ ተቀመጡ፣ አስቡ፣ ተገዘቱ። መገዘትን ያክል ነገር አልፎ ነው ዛሬ እንግዲህ አብዛኞቻችን internationally move ስናደርግ locally በምን የምንጓዘው በአውሮፕላን። ሰማይ የእንትን ነው የመላእክት ነው። ስለዚህ ገዝቻቸዋለሁ እንዳትሰሩ አሏቸው። እየተደበቁ ሰሩት። በኋላ እሳቸው ራሱ በአውሮፕላን ሄዱ ይመስለኛል። ከተሰራማ እንሄዳለን ነው። መጀመሪያ መገዘት ነው፣ እምቢ ካሉ መሄድ ነው። ስለዚህ ብዙ የተገዘታችሁበት ነገር አለ። በራሳችሁ ራሳችሁን በራሳችሁ አልችልም፣ አይሆንም፣ አልረባም ያላችሁት አለ አይደል? እሱን ነገር ጠርምሳችሁ ለመውጣት መጀመሪያ መወሰን ነው። ጉልበት ላይኖራችሁ ይችላል። አቅም ኃይል የለኝም ብላችሁ ልታስቡ ትችላላችሁ። ከውሳኔ በኋላ ግን ጉልበቱ ይመጣል። ከውሳኔ በኋላ መንገዱ ይመጣል። ከውሳኔ በኋላ አቅጣጫው ይመጣል፣ idea ው ይመጣል፣ ሰው ይመጣል፣ resource ይመጣል። ከዛ ተሰካክቶ ውጤታማ እንሆናለን ማለት ነው። እዚሁ መድረክ ላይ ኃይሌ ገብረስላሴ share ሲያደርገን በጣም inspire ስለሚያደርገኝ ነው። አንድ ጊዜ ያለ ኳታር ውስጥ ውድድር፣ ኳታር ማለት የዓለም ብረት ምጣድ ማለት ነች በሙቀት። እና የዓለም ዋንጫ ራሱ እዛ ሲደረግ በስንት AC ምናምን እንደሆነ ታውቃላችሁ አይደል? እሱን ሁሉ proof አድርገው ቴክኖሎጂን ተጠቅመው ከዚህ በፊት ለዓለም ዋንጫ ያልወጣ ወጪ አውጥተው 200 ምናምን ቢሊዮን ነው የተባለ እንደዛ አውጥተው ነው የተዘጋጀው። እና ሩጫ ለሩጫ እንግዲህ AC ይዛችሁ አትሮጡ፣ መንገድ ላይ ነው አይደል? መንገድ ላይ ነው። እና ሩጫ ማኔጀር ያለ ሩጫ እዛ አለ እና ትሮጣለህ አለኝ። Okay ብዬ ከዛ በመካከል እንደ ሀሳቡም የለውም አለ record ምናምን እዛ አይሰበርም፣ ሙቀት ነው አይሰበርም። እና 1 ሚሊዮን ዶላር ነው አለ record ለሰበረ ሰው 1 ሚሊዮን ዶላር። ምን አልክ አልኩት አለ። ምን አልክ? 1 ሚሊዮን ዶላር record የሰበረ እሰብረዋለሁ አልኩት አለ። እንዴ አርፈህ ተቀመጥ፣ አይሆንም ኃይሌ ገብረስላሴ አውቃለሁ፣ ስኬታማ ነህ፣ ውጤታማ ነህ፣ በጭራሽ እዛ ሀገር ሊሰበር አይችልም። እኔ የምልህ 1 ሚሊዮን ነው ወይ ያልከው ነው ዋናው ጥያቄ። አዎ 1 ሚሊዮን እሰብረዋለሁ። አይቻልም አለኛል። ድጋሚ ይሄ 1 ሚሊዮን ይሰጡኛል ወይስ አይሰጡኝም? አሁን እንደዚህ ስላችሁ ብዙ ሰው የሚያስበው ኃይሌ ቋጣሪ ነው፣ ገንዘብ ይወዳል ምናምን ነው አይደል? ቋጣሪ በመሆኑ ስንት ሺህ ቤተሰብ ኢትዮጵያ ውስጥ እንጀራ እየበላ ነው በሱ ምክንያት? ስንት ሺህ ነው ሰራተኛ ያለው? He's a brand. He's not a human being እኮ አሁን brand። እንደሱ ገንዘብ ወዶ ሺዎችን ማብላት አይሻልም? ገንዘብ አልወድም እያሉ ከሰው ከመቀበል አይደል? መቼም ገንዘብ አልወድም የሚል ሰው ከሰው ሲቀበል ነው የምታዩት። እኔ ብዙም ቅንጦት ህይወት አለ። የትኛውን ቅንጦት ሲኖር አያችሁት? ከጠዋት እስከ ማታ አሁንም እየሮጠ ነው ይሄ ሰው። በቃ እኮ ሲሞት እንዳለ እኮ ስራዎቹ ለኢትዮጵያ ነው ትቶ የሚያልፈው፣ ለዚች ምድር እኮ ነው አይደል ትቶ የሚያልፈው። ሰዎች እንጀራ እኮ እየበሉ ነው። ስለዚህ እሰብረዋለሁ አልኩት። ከዛ training ኤን አደረግኩኝ። በጭራሽ ይሰበራል ተብሎ አይታወቅም። ሰበርኩኝ። 1 ሚሊዮን ዶላሬን ተቀበልኩ። ብዙዎቻችን ከዋንጫው ይልቅ ሙቀቱን ነው የምናየው፣ ፈተናውን ነው የምናየው። ከሽልማቱ ይልቅ ችግሩን ነው የምናየው። ከመቻል ይልቅ አለመቻል፣ እንዴት እንደማይቻል። ውጤታማ መሆን እንችላለን ሲባል እንችላለን ብለህ ነው፣ ይሆንልናል ብለን። እቺ አሜሪካ መቼም የፈረደባት አሜሪካ አታሳድገንም አይደል? እነሱ እኮ ናቸው መከራ ምናምን የሚሰሩ። እኛ ካልፈቀድን በየት በኩል ነው የሚገቡት? የኔና የእሱ ሀሳብ ካልፈቀደ በእኔና በእሱ ሀሳብ፣ በእኔና በእሱ መካከል እሱ ሊገባ ይችላል? እኔና እሱ በሀሳብ ከተማመንን ማለት እኔና እሱ በሀሳብ ከተማመንን ወንድ የሆነ አሜሪካ ይገባል? እንደኛ ማለት አይገባም። አያችሁ፣ መጀመሪያ ዲስፕሊን ማለት ይሄ ነው። አንድን ዓላማ ትይዛላችሁ፣ በህብረት ተስማምተን መኖር እንችላለን የሚል ዓላማ አላችሁ ካለ መጀመሪያ ከራስ ነው መጀመሪያ። ከዛስ እሱን ከያዛችሁት በዛ ውስጥ ፈተና አለ ወይ? በመካከል ላይ ሰው ይታመናል ብለህ ነው ምናምን የሚለው ፈተናው ይኖራል። ዋንጫህን ግን ታገኛለህ። በህብረት በመኖር ውስጥ ያለውን 1 ሚሊዮን ዶላር ታገኘዋለህ። ብሩ ሳይሆን ሰላሙ፣ ፍቅሩ፣ ጤናው፣ ደስታው ምናምን ደስ ይላል እኮ። ያንን ለማግኘት ግን ከእምነት መጀመር አለብህ። እኔ ባምን እሱ አይታመንም ብለህ አትጀምር። አንተም ሰው ነህ፣ እሱም ሰው ነው። እንደውም ከአንተ የተሻለ ሰው ነው። አንተ ከታመንክ ሌላውን ይታመናል። አንድ ጊዜ ምን ሆነ መሰላችሁ? ስለ ዲስፕሊን በጣም ስለሚያስ You Can Win የሚለው መጽሐፍ ላይ ነው ያገኘሁት፣ አንብቡት። አንድ ጊዜ ሀብታሞች በሰፈር ውስጥ ተሰባሰቡና አንድ ጥሩ ሀብታም ተነስቶ ምን አለ? ሌሎቹን ሀብታሞች ባካችሁ እኛ በዚህ ምድር ላይ ሞልቶልናል፣ ማር ነው፣ ቅቤ ነው፣ ወተት ነው፣ ቁርጥ ነው ምንበላው እና በሰፈራችን ያለ ድሃ ማንኛውም ሰው እንዴት ውሃ ይጠጣል? እንዴት በውሃ እነሱ ይጠጣሉ? እኛ ወተት ተርፎን ስንደፋ። ስለዚህ በየቀኑ ምን እናርጋሉ? ለድሃው community ወተት እንስጣቸውና እኛም ወተት እንጠጣ እነሱም ወተት ይጠጡ ተባባሉ። በጣም ደስ አላቸው። በቃ ጨበጨቡ። ይሄን ስብሰባ አድርገው ነገ አንድ በርሜል አለ በጠዋት በርሜል፣ እዛ በርሜል ቀዳዳ አላት በርሜሉ፣ እሱ በርሜል ውስጥ ሁሉም ሀብታም እየመጣ ወተት ይሙላበት። ከዛ በኋላ ድሆች ደግሞ መጥተው ወተት ይጠጣሉ ተባለ። ወደ ቤታቸው ሄዱ። ማታ አንዱ ሀብታም ምን አሰበ? በርሜሉ እንዳለ ወተት ሲሞላ እኔ ውሃ ባመጣ ውሃ ብጨምር ብዙም አይቀጥንም አይደል? እንደዛ ብሎ አሰበ። በቃ ስለዚህ ወተቴ አይነካብኝም ብሎ ደብቆ በኩባያ ምን አመጣ? ውሃ አምጥቶ እሷን ጨመረ። ከዛ ሞልቶ ሲያልቅ መጨረሻ ላይ ድሆቹን ሰብስበው ጠርተው በቃ እንኳን ደስ አላችሁ፣ ከዛሬ ጀምሮ እኛ ሀብታሞች ምን ወስነናል? ወተት ልንሰጣችሁ ወስነናል። ስለዚህ ኩባያ ይዛችሁ ኑ ብለዋቸው ነበር። ኩባያ ይዘው መጡ። ከዛ በኋላ ከዚህ ላይ እየተቀዳ መቅጃ አለው፣ እየተቀዳ ለመስጠት ልክ ሲከፈት ውሃ ሆነ። ለካ አንዱ ሀብታም እኔ ውሃ ባቀላቅል ወተቱ አይቀጥንም ብሎ ሲያስብ ሁሉም ሀብታም ቤት ገብቶ ምን አስቧል? እንደሱ አስቧል። የእኔ ውሃ ቢመጣ ወተቱን አያቀጥንም እያለ ሁሉም ምን ይዞ ነው የመጣው? ውሃ ይዞ ነው የመጣው። ስለዚህ የእኔ ክፋት ብዙም ችግር አያመጣም ብትሉ የእናንተ ክፋት ተባዝቶ በሀሳብ ደረጃ ምን ይሆናል? ክፋት ይሆናል። የእናንተ ደግነትም አይረባም አትበሉ። ደግነት፣ መልካምነት፣ ቅንነት፣ እድገት፣ ህብረት የሚባለውን ነገር ብታስቡ እንደዚሁ ሌላውን በድብቅ ምን ያደርገዋል? ያስበዋል። ከዛ ቀስ በቀስ ምን ይደረጋል? ሀገሪቱን ይወርሳል። አለቀ። ስለዚህ እኔና እናንተ አካባቢያችን የወረሰው ነገር በእያንዳንዳችን ጭንቅላት ውስጥ እኔ ባስበው ችግር የለውም፣ ምን እኔ አንድ ነኝ፣ ምን ተጽዕኖ አመጣለሁ እያልን ነው። At the same time ጥሩ ሲሆን ደግሞ እኔ ባስበው ምን ዋጋ አለው፣ ምክንያቱም እኔ አንድ ነኝ፣ ጥሩ ባደርግም ሌላው ምን አያደርግም፣ ጥሩ አያደርግም እያልን ነው። እናንተ ጥሩ ካሰባችሁ እኛም ማሰብ እንችላለን። ምሩን። ሁሉም ለየራሱ መሪ ይሁን። ግልጽ ነው። ጥሩን ነገር እናስብ። ስለዚህ ይሄ ዲሲፕሊን የሚለውን ባለፈው የቱ ጋር ነበር ያቆምነው? Okay፣ አንድ ጊዜ roughly ብቻ እንሂድበት። የግል ስነ ስርዓት or discipline የሚለው። Okay፣ discipline ስድስት basic የምንላቸው መሰረታዊ የግል ስነ ስርዓቶች አሉ። አደራ እነዚህ ነገሮች ከራሳችሁ ጋር እየታገላችሁ በመጪው ዓመታት በእነዚህ ጉዳይ master አድርጉ። ከራሳችሁ ጋር እየታገላችሁ አይ እኔ እንኳን አልረባም አትበሉ። አለመርባት ካንተ ጋር አብሮ አልተወለደም። አለመርባት ግን ተለማምዷል። ስለዚህ ልምምዱን እየቀነስን አዲሱን ልምምድ ከተላበስን አዲስ ልምምድ አዲስ ውጤት ያመጣል በህይወታችሁ። Immediately አይደለም፣ በእርግጠኝነት ያመጣል። በፍጥነት ስለማደግ አታስቡ። በእርግጠኝነት ማደግ ይሻላል። በእርግጠኝነት ያደገ በእርግጠኝነት እዚያው ይቀራል ነው። በፍጥነት ያደገ ደግሞ በፍጥነት ሊወርድ ይችላል። የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ እንደሚባለው ፈራሽ ነው የሚሆነው። ስለዚህ የመጀመሪያው የጊዜ አጠቃቀም ነው፣ time management ማለት ነው። ባለፈው አይተነዋል። Time management ሲባል ብዙ ሰው ቶሎ የሚያስበው ቀጠሮ ተቀጣጥሮ on time መገኘት ነው። ቀጠሮ የማይረባ ከሆነ on time ተገኘ አልተገኘ irrelevant። በየጊዜው እኔና እሱ ተቀጣጥረን ቁጭ ብለን ሻይ ቡና እያለን ማኪያቶ እየጠጣን ሀሜት ከሆነ ቀጠሮ irrelevant ነው፣ በጊዜ ልድረስ አልድረስ። ስለዚህ time management ማለት ጊዜን ለዓላማ፣ ለ value፣ ለሚጠቅም ነገር፣ ለሰዎች ህይወት contribute የሚያደርግ ለመልካም ነገር ማዋል ነው time manage ተደረገ የሚባለው። ብዙዎች ግን በእኛ ማህበረሰብ የተለመደው ሰው ምን ይላል፣ ግልጽ ነው። ኦ ጥሪ ተጠርቻለሁ፣ ሰርግ መሄድ አለብኝ። ሰርግ ሁሉንም መሄድ አለብን እንዴ? ብዙ ሰው ግዴታ ነው። ለሰርግማ ሲዘጋጅ ሰርግ አለብኝ 2 ቀን ነው ለጥሪ ራሱ የሚበላሸው። ለምን? ፀጉሬ መሰራት አለብኝ፣ ጥርሴ መቦረሽ አለብኝ ምናምን እያልን ማለት ነው። ለሰርግ አይደለም የምንቦረሸው፣ አይዟችሁ። ግን እንደው ሳካብደው ማለት ነው። በቃ ከዚህ በላይ መሞት አለ እንዴ? X ሊያገባ Y መቸገር አለበት? ጥሩ ነው እንኳን ደስ አለ፣ ግን በዛ ቀን ስራ አለብኝ መገኘት አልቻልኩም አይባልም። እንዴት ሰርግ ሁሉ ይሄዳል? እኔ ብዙ ጊዜ ያው network marketing ስትሰሩ ብዙ document ይዛችሁ ትሄዳላችሁ። ድሮ manual ስለነበር የምንሰራው እና ቦርሳ ይዤ ነው የምሄደው። ከቤት የምወጣው የትም ቢሆን ከጠዋት እስከ ከቤት ከወጣሁ እኔ ለስራ ነው የምወጣው። እግረ መንገድ ሌላ ነገር ልሄድ እችላለሁ እና ለሰርግም ከሆነ የተጠራሁት ይሄ ታውቃላችሁ፣ ሰርግ ተገኝታችሁ ሙሽራው እስኪመጣ ራሱ በጣም ብዙ ሰዓት ነው፣ ብዙ ሰዓት productive ሰዓት የሚጠፋው። ስለዚህ ምንድን ነው የማደርገው? የምችልባት ሰዓት ካለች በዛ ሰዓት እሄዳለሁ። አብዛኛው ጋር ምግብ አልበላም። ለምን? ቁጭ ብላችሁ ወረፋ፣ ይሄ mentality ው ራሱ ደስ አይልም። ወረፋ ጠብቃችሁ የኔ ቢጤነት ስሜት አለው። በእውነት አይሰማችሁም? እንደዛ ደረሰኝ አልደረሰኝ ምናምን እና ደግሞ አብዛኛው ሰው አነሳሱን ስታዩት በእውነት ያሳዝናል። የምናነሳው በፌ ከዚህ በኋላ ምግብ አትበላም የተባለ ነው የሚመስለው። እና ሙሽሮቹ በብዛት የሚያለቅሱት ከቤተሰብ በመለየታቸው ሳይሆን ብራቸው እንደዚህ አላግባብ ሲባክን ማየታቸው ነው የሚያሳዝነን። I mean እየቀለድኩ ነው፣ ግን disciplined መሆን አለብን። በቃ time ኣችን ማክበር አለብን። ስራ ላይ ነኝ፣ ከስራ ነው የምሄደው። በብዛት ቦርሳዬን ይዤ ነው የምሄደው። Professional አለባበስ ለስራው ስለሚያስፈልግ ስለነበረ ለብሳለሁ። ከዛ እንደዛ ሄዳለሁ። ሙሽሮቹ ሲመጡ ሰላም ሰላም ብዬ መድረክ ላይ በማይወጣበት ሰዓት ራሱ እንዴት ናችሁ ሰላም ነው ወይ ብዬ ፊቴን አስመትቼ እመለሳለሁ። አልበላም። ለምን? እንጀራ አለብኝ። ደጅ ወጥቼ እንጀራ መጋገር አለብኝ። ሌት ተቀን ነው የሰራሁት። ሌት ተቀን የተለያየ ስም ቅጥል ስም እስኪወጣላችሁ ካልሰራችሁ፣ እስክትታሙ ካልሰራችሁ ተመሳሳይ normal ህይወት ነው ኖራችሁ የምትሞቱት። Normal ህይወት ደግሞ ደስ የሚል እንዳይመስላችሁ። ከወፍ ትንሽ ዝቅ ያለ ነው። ወፍ እንኳን freedom አላት አይደል? ቤቷ ሲፈርስ ቤት ሰርታ ነው ምናምን። አሁን በልማት ምክንያት ቢነሳ ቤቷ ወዲያው ነው የምትሰራው። ሰው ግን እንደሱ አይደለም። ስለዚህ ከዛ mentality መውጣት አለ። ከወፍ በላይ መሆን አለብን። ደግሞ ከፍ ስትሉ ምን ይሆናል መሰላችሁ? Abundantly ነው የምትኖሩት ነው። በ discipline መጀመሪያ ስነ ስርዓቱ ስትገቡ ከሰው ሁሉ ትለያላችሁ። እንደ ሰው አትዝናኑም፣ እንደ ሰው አትበሉም፣ እንደ ሰው አትለብሱም፣ እንደ ሰው ጊዜ አይኖራችሁም። ነገር ግን 5 ዓመት ነች፣ 10 ዓመት ነው። ከዛ በኋላ ምናልባት እድሜያችሁ 20 ውስጥ እንደዛ ብትለፉ 30 ያማረ ይሆናል። 30 ውስጥ ሆናችሁ ደስ ያላችሁን ህይወት ትኖራላችሁ። ብዙ ሰው ግን ነገውን ነው ዛሬ የሚበላው። የነገን time ነገ productive ሆኖ ውጤት የሚያመጣበትን ነገር ዛሬ social media አድርጎ ይበለዋል። ዛሬ ቁጭ ብሎ ፊልም በማየት ይበለዋል፣ ኳስ በማየት ይበለዋል። አትዝናኑ አይደለም ግን አንድ ሰው አላማውን ሳያሳካ መዝናናት ምን አመጣው? ምን እንደማለት ነው ብላችሁ ቀኑ ሙሉ ማስታወቂያ ማየት ነው። ለምን per view እነሱ እዛ ከስፖንሰሮች ይቀበላሉ፣ ከላዩ ላይ ይሰጧቸዋል። ስንት አሉባልታ እናየለን። ሞተ፣ ተገደለ፣ ተሰረቀ፣ አታዩ ስራ ነው። ሰብስባችሁ ቤተሰብ ራሱ ልጅም ወልዳችሁ ክፈቱና እዩ አይደል? ለምን? ብር ነዋ፣ ማየት ገንዘብ ነዋ። ስለዚህ ያንን ዲሲፕሊን ጊዜ አጠቃቀም ማለት ይሄ ነው።
እስቲ ጊዜያችሁ እንዴት እየተጠቀማችሁ እስካሁን ያላችሁ አጠቃቀም በዚሁ ከቀጠላችሁ የዛሬ 10 ዓመት የት ትደርሳላችሁ? የራሱን የሚነግረን ዝም ብዬ እስካሁን ያለኝን አጠቃቀም ሳይሆን በዚሁ ብቀጥል የዛሬ 10 ዓመት እዚህ ጋር ነው የምደርሰው። ብዙ ሰው ምን እንደሚጠብቅ ታውቃላችሁ? Surprise እድገት ነው የሚጠብቀው። የለም surprise። አንድ ቀን እኔም ያልፍልኛል የሚል የውሸት ሹክሹክታ በውስጣችሁ አለ። ለእኔም አንድ ቀን ያልፍልኝ። ማን ነው አንተ ጋር አስቦ የሚመጣው? ራስህ ትሄዳታለህ እንጂ ለመሄድ ደግሞ ዲስፕሊን አለው፣ አቅጣጫ። 10 ቦታ ወሬ እያዩ አይኬድም። ወሬ እያዩ አይኬድም። በቃ ወደ አቅጣጫችን ብቻ። ስለዚህ pause ማድረግ፣ ጆሮአችሁን ለማይረባ ወሬ ወይም ከዓላማችሁ ጋር ለማይሄድ ነገር ጆሮአችሁን አትስጡ። አይናችሁን ወደ ዓላማችሁ ለማይወስድ ነገር አትስጡ። እግራችሁን ወደማይወስዳችሁ ወደ ዓላማችሁ ወዳልሆነ ቦታ አትሂዱ። መጨረሻ ላይ ትደርሳላችሁ ማለት ነው። በቃ ሸንቀጥ ማለት ይጠይቃል። ውጤታማ ያደርጋል። ስኬት ጽፎ የመድረስ ያክል ቀላል ነው። ስትጽፉ ግን ወደዚህ ነው የሚሄደው ካላችሁ ወደዛ ወደዛ አትሉም። እኔ የምለው ከዚህ ተነስተን እኔና እናንተ ወደ ጅማ መሄድ ብንፈልግ መንገዱን ይዘን ብንጀምር፣ አንድ መንገድ ከሆነ ያለው መንገዱን ሳንስት ራሱን ይዘን ብንጀምር እንደርሳለን አንደርስ? እንደርሳለን አይደል? በእግሩ walk የሚያደርግ በዛ ፍጥነት ይደርሳል። ብስክሌት የያዘ በዛ ይደርሳል። ባጃጅ የያዘ በዛ ፍጥነት ይደርሳል። በአውሮፕላን የተነሳ እንደዚሁ በዛ ፍጥነት ይደርሳል። በመኪናም እንደዚሁ አይደለም። ስለዚህ pace ኣችን ሊለያይ ይችላል እንጂ እንደርሳለን። Pace ኡ ደግሞ ዲሲፕሊኑ ነው። አውሮፕላን ማለት ትልቅ ዲሲፕሊን ነው። ለዚህ ነው አንድ ሰው መንጃ ፈቃድ ለማውጣትና ፓይለት ለመሆን እኩል ነው ዲሲፕሊኑ? ፓይለት ጓደኞች or የምታውቁት ሰው ዘመድ ምናምን ካለ ሲማሩ ጺማቸውን እንደኔ አድርጎ መሄድ ተዉት፣ አንገቱን ነው የሚቆርጡለት። Every day ነው የምንላቸው አሉ። እና አንድ ቀን ከረሳችኋት ያን ቀን ስትወጣ ያውቃሉ። እና በጥፊ ነው የምንባለው። እና እያንዳንዱ ፓይለት የምታዩት የተጠፈጠፈ እኮ ነው። ለዚህ ነው ስነ ስርዓታቸውን አይታችኋል። የፓይለቶችን ስነ ስርዓት፣ ዲሲፕሊን፣ አለባበስ ምናምን እንደሱና የተመሩ። ለምን አንዲት button ቢሳሳት ምንድን ነው የሚሆነው? ተረት ተረት ነው አይደል የሚሆነው። መቼም ከአውሮፕላን ተከስክሶ እግሩ ተጎዳ አይኑ ተጎዳ አይደለም፣ አይኖርም ነው አይደል የሚሆነው። ከመኪናስ? ከመኪና ቢያንስ በህይወት መትረፍ አለ። የሆነ ምንም ሳይሆኑ ወጡ ሁሉ ይባላል። እንዲህ ጭርምድምድ ብላ እኮ በቃ ፈጣሪ ነው ያወጣቸው፣ ወጡ። ከአውሮፕላን አይወጣም። ስለዚህ ስነ ስርዓቱ ከፍ ይላል አይልም። የኔና የእናንተም ስነ ስርዓት ከፍ ሲል በፍጥነት እንደርሳለን። የት አለ ስነ ስርዓቱ? እስቲ ዛሬ በያዝኩት ዲሲፕሊን የዛሬ 10 ዓመት እዚህ ጋር ደርሳለሁ የምትሉ ሰዎች ንገሩን። ዝም ነው በቃ አገሪቷ የምትደርሰው እንደዚህ ዝም ቦታ ነው ማለት ወደ ወሰዱን ነው የምንሄደው። ወደ ወሰዱን ነው እኮ ነው የምንሄደው ማለት ነው። ስለዚህ please ፈጣሪም እንዲረዳን ዓላማ እናስቀምጥ። ያስቀመጥንበት ዓላማ ላይ አናወላውል። በሀሳብ፣ በቃል፣ በስሜት፣ በተግባር ምን እንሁን፣ እዛ ዓላማ ላይ እንቆይ። ለመጀመሪያ አንድ ወር፣ 2 ወር፣ 3 ወር painful ነው። ከዛ በኋላ ልምምድ ይሆናል። ከዛ በኋላ ማንነታችን ይሆናል። ከዛ በኋላ 1፣ 2፣ 3 ዓመት ደግሞ ኦ እሱ እኮ እንደሱ ነው፣ እሷ እኮ እንደዛ ነች የሚባል ስም ይወጣላችኋል። መጨረሻ ላይ ትደርሳላችሁ። እና ላትደርስ ነው እሷ እንደያዘችው አያያዝ ይባላል። ሰው እኮ አያያዛችሁን አይቶ ነገን ይናገራል። ስለዚህ የዛሬ አያያዛችሁ እንደዚህ ነገን እንዳታዩ ካደረጋችሁ trust me የትም ነው የምትቀሩት። ደግሞ አያዋጣም። የያዝነው ህይወት አንድ ነች። ሁለት ጊዜ አንኖርም በዚህ ምድር ላይ። አንድ ህይወት፣ አንድ ህይወትን ደግሞ ግጥም አድርጎ መኖር ያስፈልጋል። ለዚያ የጊዜ አጠቃቀማችን መስተካከል አለበት። ሁለተኛው ትጉ ሰራተኝነት ነው። ትጉ ሰራተኝነት ባለፈው አይተነዋል። ጠንካራ ሰራተኝነት ማለት ሰዎች ላስቀመጡት ዓላማ፣ ግብ፣ እቅድ፣ ህልም ሊሆን ይችላል። ለዛ ስራው የሚፈልገው እነሱ የሚፈልጉትን አለ። የአብዛኞቻችን ችግር እንደ mood ኣችን ነው የምንሰራው፣ እንደ ፍላጎታችን ነው የምንሰራው። እንደ ፍላጎት አይሰራም። ፍላጎትን እናስቀምጣለን፣ ወደዛ መሄድ እፈልጋለሁ ብለን፣ ለፍላጎቱ ግን የሚያስፈልገውን ነው የምንሰራው። ለምሳሌ የኔና የእናንተ ፍላጎት በየቀኑ ዝንጥ ብሎ ውልውል ብሎ መዋል ቢሆንና ከዛ ደግሞ ወርቅ ማውጣት የምንፈልግ ሰዎች ብንሆን በጭራሽ አይሆንም። በቃ ዲሲፕሊኑ እንደሱ አይደለም። ጭቃ ውስጥ መግባት ያስፈልጋል። ጭቃ ውስጥ እየገባን ወርቁን እናወጣለን። ወርቁን ካወጣን በኋላ መዘነጥ ይቻላል አይደል? በማውጣት ሂደት ውስጥ ግን ጭቃ ውስጥ ነው። ስለዚህ ቱታም ልብስም ላያስፈልገው ሁሉ ይችላል አይደለም? ምናልባት ቁምጣና ከኔተራ ካደረግን ከዛ በኋላ ጭቃውን ማብካት ነው። በየቀኑ ወርቃችንን እናወጣለን። በዛ በውጤቱ ነው እንጂ የሚደላን በመንገዱ አይደለም። መንገዱ ላይደላን ይችላል። መንገዱን ግን እንዲደላን ማድረግ አለብን። ለምሳሌ በትምህርት አንድ ሰው A+ score ማድረግ ከፈለገ መንገዱ አይደለም የሚደላው አይደል? ሌላው ሲዝናና፣ ክለብ ሲገባ፣ class ሲቀጣ፣ ሲፎርፍ ምናምን ምንድን ነው የማደርገው? እኔ ቁጭ ብዬ መማር አለብኝ። ከዛ ለምግብና ለእንቅልፍ ካልሆነ በስተቀር ከምግብና ከእንቅልፍ ውጪ ትኩረቴን እንዳለ ምን ላይ ያደርጋለሁ? ማንበብ ላይ፣ ማጥናት ላይ፣ exercise ማድረግ ላይ፣ መጠየቅ ላይ፣ እነዚህ ላይ አተኩራለሁ። Library መግባት፣ እነዚህን አደርጋለሁ። ስለዚህ ሌሎች መዝናናት የሚባሉ ነገሮችን እተውና A+ score አደርጋለሁ። ከዛ ከሌሎች የተሻለ የስራም የ business ም opportunity አገኛለሁ። ያንን opportunity ይዤ ከዛ ነው መዝናናት ያለብን። ከግብ በኋላ ነው መዝናናት እንጂ ከግብ በፊት መጉላላት ነው ያለው። መጉላላትን ደግሞ መልመድ አለብን። አለበለዚያ መጉላላት እንደሆነ አይቀርም። የሰው ልጅ አሳክቶ መዝናናት ካልፈለገ ለማሳካት የማይሰራው ስራ አለ። አሁን መዝናናት ሊመስል ይችላል፣ በኋላ ግን በህይወቱ ይጉላላል። ለዚህ ነው pay now play later ይባላል። አሁን ዋጋ ክፈል፣ ነገ ዘና በል። ብዙ ሰው ግን they play now አይደል? አሁን ነው የሚዝናኑት። ትንሽ ትንሽ ስራ፣ ትንሽ ትንሽ መዝናናት፣ ይሄ life balancing አይነት ነገር፣ ትንሽ ትንሽ ደግሞ social life። Social life እኮ የሚኖረው እኔ ስኖር፣ እኔ ከሌለሁ social አለ እንዴ? አለ። ብዙ ሰው ለ social life ምቹ ይሆናል፣ ለጓደኞቹ ምቹ ይሆናል፣ ለጎረቤቶቹ ምቹ ይሆናል፣ ለቤተሰቡ ምቹ ይሆናል፣ ለራሱ ግን ምቹ አይደለም። ስለዚህ ለሰው ምቹ አትሁኑ፣ ለፈጣሪና ለግባችሁ ምቹ ሁኑ። ከዛ ተነስታችሁ ስትሰሩ የብዙ ሰው social፣ እኔ ትዝ ይለኛል መጀመሪያ network marketing ጀምሬ ስሰራ ቤተሰቤ እየተራበ ነው። አዲስ ትዳር ይዣለሁኝ። ባለቤቴ ወልዳለች። ጠዋት እየተነሳው መስራት አለብኝ። ይህ መዝናናት ምናምን የሚባል ነገር አታስቡት። በእግሬ ከቤተል እስከ ቦሌ ድረስ እመጣለሁኝ። ቦሌ ጌቱ ኮሜርሻል እዛ ስለነበረ ቢሮ እና እሱን እሰራለሁ በየቀኑ በየቀኑ አዳዲስ prospect ኦችን አዳዲስ ደንበኛ መፈለግ አለብኝ። ስለዚህ ደንበኛ ስፈልግ stranger ነው የማወራው። Stranger ፍለጋ ጎዳና ላይ መውጣት አለብኝ። መንገድ ላይ ሄጄ ማነጋገር አለብኝ። መንገድ ላይ ሄጄ ሳነጋግር no የሚለኝ ሰው አለ። እሱን rejection መያዝ አለብኝ። በዛ ዲስፕሊን ውስጥ ግን ያንን ሳደርግ አንድ ቀን ውጤት ይመጣል የሚለውን እያሰብኩኝ ነው። በትራንስፖርት መሄድ አቅቶኝ ነው by the way፣ በባስም አቅቶኝ ነው። ለምን? ገንዘቡ ስለሌለ። እቤት ቁርስ፣ ምሳ፣ እራት መግዛት አቅቶኛል። በቀን አንድ ጊዜ ነው የሚበላው። በጣም ከባድ situation ውስጥ ባለቤቴ ሊያውም አራስ ሆና። ስለዚህ ዲሲፕሊኑ ምንድን ነው? ይሄ ነገር እስኪያልፍ ድረስ መቀጠል አለብኝ። አንዳንድ ሰው ይተዋል አላማውን፣ በቃ ይሄ ነገር ቸገረኝልና እንግዲያውስ ወይ ልቀጠራ። ሁሉም የራሱ ፈተና አለው አይደል? ዋናው ዛሬ ተፈትኜ ነገ ማለፍ አለብኝ። ስለዚህ በአላማ መያዝ አለብን ያንን ነገር። እሱ ነው እንግዲህ ምን የሚባለው ትጉ ሰራተኛ ማለት። ፈተናም ሲመጣ አትቀይሩ መንገድ። አንዳንድ ሰው ፈተና በዚህ በኩል ሲመጣ ይቀይራል። 10ኛ ክፍል ፈተና ከደበራችሁ ወደ 9 ብትገቡ ስንተኛ ክፍል ነው የምትገቡት ተመልሳችሁ? 9ን ስታልፍ እኮ 10 ነው። ያቺ ፈተና አትቀርም። በተለያየ መልኩ ንግድ ጀምራችሁ fail ብታደርጉ አቋርጣችሁ ሌላ ቢዝነስ ብትጀምሩ ያም ቢዝነስ ምንድን ነው የሚሆነው? ፈተና ይገጥማችኋል አይደል? ስለዚህ ፈተናን አትፍሩት። ፈተናን ለማለፍ የሚያስችልን አስቀድሞ ማወቅ የሚገባን ማወቅ፣ ማንበብ፣ መጠየቅ፣ መጸለይ፣ ግጥም አድርጎ መስራት። በቃ ብትወድቁ እኮ 1000 ጊዜ አትወድቁም አይደለ እንዴ? ከመውደቅ የሚቀጥለው የተሻለ ሙከራ እያደረጋችሁ ከሄዳችሁ የተሻለ ሙከራ ታልፋላችሁ። Relationship ላይ አንዳንድ ሰው ከአንድ ሰው ጋር፣ ከሁለት ሰው ጋር፣ ከሶስት ሰው ጋር relationship ኡ fail ሲያደርግ ሴት ከሆነች እባክህ ወንዶች አይረቡም ብላ ቁጭ። ግን እኮ እንረባለን አይደል? እስከ ዛሬ ባለን መረጃ እንረባለን። እንደዚህ ወንድ ከሆነ ደግሞ ከሁለት ሁለት ሴቶች ቢከዱት ሶስተኛዋን እንደዚሁ ብትከዳው አራተኛው ምን ይላል? ሴቶች እንዳለ ከሃዲ ናቸው ይላል። እንዴ ምርጥ ምርጥ ታማኝ ሴቶች ባሉበት ዓለም ላይ እንደ አስተሳሰቡ ነው እያገኘ ያለው። Change your thought፣ አስተሳሰባችንን ቀይር። ሞልቷል። በጣም ሰላም የሆኑ ሰዎች በዚህ ምድር ላይ ሞልቷል። ፍቅር የሆኑ ሰዎች ሞልቷል። ጠንካራ የሆኑ ሰዎች ሞልተዋል። ሰው ወዳጅ የሆኑ ሰዎች ሞልተዋል። በስማም በቃ ምድራችሁን ገነት የሚያደርጉ ሰዎች ሞልተዋል። እየፎገርኳችሁ አይደለም። ካላመናችሁኝ ሰብሊን ጠይቋት። በእውነት ለእኔ ሰላሜ አለሜ ምናምን ሆናት ነው። እሷ ብቻ ነች እንዴ? አይደለም፣ ሞልተዋል፣ ብዙ አሉ። ግን አንዳንድ ሰው ተስፋ ቆርጦ በቃ በዚህ ምድር ላይ ሰው ዘንድሮ የለም ይላል። እና ከብት ነህ አንተ። እስቲ ሰው የሆናችሁ እጅ ወደ ላይ ከይቅርታ ጋር። By the way እንዲህ ካወጣ አንድ ሰው ምን ማለት ነው? እንዲህ ካወጣ ግማሽ ሰው ግማሽ okay። ኦ ይሄ ሁሉ ሰው አለ አይደል? ስለዚህ እንደው ጭንቅላታችሁ ዘንድሮ ሰው የለም ካላችሁ እጅ ያወጡትን አስታውሱ፣ including you፣ ራሳችሁን ጨምሮ። ዘንድሮ ሰው የለም የሚለው ሰውዬ ሰው ከሆነ ማና አንተ ሰው እንዴ አለን። ዘንድሮ ሰው የለም አንድ ሰው ሲል ደግሞ ሰዎችም እንደዛ የሚያሙ አሉ። ሶስታችን አብረን ቁጭና ምን ባካችሁ ዘንድሮ እኮ ሰው ጠፋ ስላቸው አይገርምም፣ ምንም ሰው የለም እንዴ። እና እኛ ቁጭ ብለን ምን እኛ እንስሶች ነን እንዴ ሰዎችን የምናው? ሰው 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 ተሰብስቦ ሰው የለም።
እዛው ያሉትን እኮ እየካድኳቸው ነው ማለት ነው። ምን ሆነሃል ሊሉኝ ይገባ እንዴ? እኛስ አይደለንም? ያው ከእናንተ ውጪ ማለቴ ነው። ምን ማለት ነው? እሱ ጋም ሲሄድ እኛ ሲለኝ ካንተ ውጪ ነው፣ ካንተ ውጪ ነው። ይሄ ዝም ብሎ መቀባበልና accept መደራረግ እናቁም። የውሸትን ነገር no እንበል። No፣ ሰውማ አለ። ፈጣሪ እስካለ ድረስ ሰው አለ። የሰራው ሰው ነው፣ በአምሳያ ነው የተሰራ ነው። ምርጥ ነን። ስለዚህ ትጉ ሰራተኝነትን በተለያየ ነገር አናሳብና ግጥም አድርገን እንስራ። ይርባችኋል፣ ይጠማችኋል፣ ሞራላችሁ ዝቅ ይላል። በዛ ሰዓት እኝኝ ብላችሁ መያዝ አለቀ። ከዛ ታሪክ ያልፋል። ገንዘብ ይቸግራችኋል ወይ? ግጥም አድርጉ። ነጋዴ መሆን ከፈለጋችሁ መጀመሪያ የምትቸገሩት በገንዘብ ህይወታችሁ እንዲያልፍላችሁ ከፈለጋችሁ ፈተና የሚገጥማችሁ በገንዘብ ነው። በፍቅር ህይወታችሁ እንዲያልፍላችሁ ከፈለጋችሁ የምትፈተኑት በፍቅር ነው። በጤና ላይ እንዲያልፍላችሁ ወይ ጠንካራ መሆን ከፈለጋችሁ የምትፈተኑት በምንድን ነው? በጤና ላይ ነው የምትፈተኑት አይደል እንዴ? ጠንካራ body እንዲኖራችሁ እኮ ስፖርት ቤት ሄዳችሁ ስትራፖ ምናምን እየያዛችሁ ከእንቅልፍ እየተነሳችሁ መስራት የምትፈተኑት በ body ነው። አለቀ። በጭንቅላታችሁ ላይ ምናልባት masters PhD መያዝ ከፈለጋችሁና ትምህርት ቤት ብትገቡ የምትፈተኑት በምንድን ነው? በዚህ ነው። አለቀ። ታዲያ በተፈተንክበት ቦታ ታልፋለን። ፈተናን አትሽሹት። ሲያቅታችሁ በተለያየ ዘዴ ምን ማድረግ ነው? እየደጋገሙ እስኪፈታ ድረስ መሞከር። እሱ ምን ይባላል? ትጉ ሰራተኝነት። ትጋት እዚህ ጋር ሲያቅተኝ አቁሞ ሌላ ቦታ መሄድ፣ ይሄ ትጋት ነው? ምን ይሄ ልፋት ነው። የተለያየ ቦታ 30 ቦታ መሞከር እኮ ይሄ ምን ይባላል? Master of none, joker of all ይባላል። ሁሉም ቦታ ስታስገቡት joker ይሆናል። አንድ ሰው አንድም ነገር ላይ master የማያደርጋል። Master የምታደርጉት በግባችሁ፣ በአላማችሁ፣ በህይወታችሁ ነው። አለ እሱ በህይወቱ master ሲያደርግ በአላማው አትቅኑ። በቃ በአላማው ጎሽ ይሳካለት፣ ከሱ discipline copy አድርጌ እኔ አላማ ላይ paste ማድረግ ነው። ወደ አላማዬ እኔ እንዲሄድ የእሱን discipline copy paste መኮራረጅ አለብን። ስለዚህ እሱን ካደረግን ትጉ ሰራተኛ እንሆን። ትጉ ሰራተኝነትን ዛሬ ባትኖሩ የዛሬ 10 ዓመት complain የምታደርጉት በዓለም ሳይሆን በሌላው ሰው ሳይሆን በራሳችሁ past ይሆናል። ምን አለ ያኔ እንትን ባረግ ኖሮ፣ already አንዳንዶቻችሁ complain አላችሁ። አሁን ምን አለ ያኔ እንዲህ ባረግ ኖሮ፣ አምና እንዲህ ባረግ ኖሮ፣ የዛሬ 3 ዓመት እንዲህ ባረግ ኖሮ። ይሄ complain እየባሰ እንዳይመጣ ታሪኩን አሁን ቁረጡት። በቃ ከዚህ በኋላ በራሴ ህይወት አላማርም። የሚገባኝን ነገር ምን አደርጋለሁ? ተነስቼ እሰራለሁ። እሱ ዲሲፕሊን፣ አስፈላጊ ዲሲፕሊን። የሚቀጥለው ቀጣይነት ነው። ቀጣይነት አንዱ ወሳኝ ዲሲፕሊን ነው። የብዙዎቻችን ችግር እንደው የየግል ችግራችን ተሰባስቦ ተሰባስቦ እንደ ሀገርም ስታዩ ቀጣይነት የላቸውም ሀገሮች። ቀጣይነት ማለት ሀገሮቹ አሉ፣ ግን ሀገሮቹ ዘንድሮ ምን ያስባሉ በሚቀጥለው አይታወቅም። እንደሚመጣው አመራር ይቀየራል ማለት ነው። አንዳንዴ እንደዚህ፣ አንዳንዴ እንደዛ። የኛ ድምር ነው፣ የኛ የቀጣይነት ማጣት ድምር። ስለዚህ አላማ ያላቸው ሰዎችና ህዝብ ባለበት ቦታ ላይ በእርግጠኝነት አላማ ያለው ሀገር ይኖራል ነው። ስለዚህ ስለ ሀገር የምታስቡ ከሆነ መጀመሪያ ሀገሪቷ ውስጥ ያለውን አንድ ሰው ቀይሩት። ባለ ዓላማ የሚኖረውን ወይም ደግሞ በልፍስፍስነት የሚኖረውን በጽናት እንዲኖር አድርጉት። ከመልፈስፈስ ወደ ጽናትና መልፈስፈስ ተቃራኒ ናቸው። ጽኑ ያልሆነ ሰው ሁሉ ልፍስፍስ፣ በምን የሀሳብ ልፍስፍስ አለበት፣ የሞራል ልፍስፍስ አለበት፣ የተግባር ልፍስፍስነት አለበት። ስለዚህ ይሄንን ዞር እናርግና ምን እናርግ? አሁንም የዓላማ ጽናት ያስፈልጋል። ዓላማችን መቀየር የለበትም። ዓላማችሁን በደንብ አጥርታችሁ አመት ይፍጅ 6 ወር ይፍጅ ችግር የለም፣ አጥርታችሁ ያዙት። ከዛስ በዓላማ ውስጥ ለመሄድ የሚያስፈልገኝን ተግባር በሚያስፈልገው ሰዓት በሚያስፈልገው ልክ ነው የሚሰራው። አንድ ሯጭ ለመሮጥ ሲፈልግ ዓለም ውስጥ ሁሉ ያሉ ሯጮች ለመጪው ኦሎምፒክ የሚወዳደሩትን በየጫካው በየጂሙ የሚሮጡትን ከነሱ የተሻለ ሙከራ ማድረግ አለበት። አሁን አይደለም አሁን። ስለዚህ ዛሬ ትንሽ ዝናባማ ስለሆነ አልሮጥም አይደለም፣ ዝናብ እየዘነበበት ይሮጣል። ዛሬ አመም አድርጎኛል ልቅር፣ በቃ በአንድ ቀን ይበልጡታል ማለት ነው ሌሎቹ ዓለም ላይ ያሉት ሁሉ። ዓለምን ማሸነፍ የምትፈልጉ ከሆነ፣ በህይወታችሁ ውጤታማ መሆን፣ internationally travel እያደረጋችሁ ለስደት ሳይሆን ለምን ለመዝናናት መዞር የምትፈልጉ ከሆነ፣ ለብዙዎች ማብላት ማጠጣት የምትፈልጉ ከሆነ፣ ለሀገር መድረስ የምትፈልጉ ከሆነ፣ ለቤተሰብ ጥሩ ጧሪ መሆን የምትፈልጉ ከሆነ፣ የራሳችሁ ቤት፣ መኪና፣ ምናምን፣ መዋኛ ገንዳ I don't know የምትፈልጉትን እነዚህን ነገር የምትፈልጉ ከሆነ፣ እነሱን የምትፈልጓቸውን ነገሮች ለማግኘት እንደዚህ የት እንደምደርስ ነገ አላቀውም ብለን አይደለም የሚሆነው። በቀጣይነት በወጥነት እዛ ላይ መቆየት አለብን። Every day በየቀኑ። እኔ በጣም የሚገርመኝ ማይክል ፊሊፕ የሚባለውን ኦሎምፒክ ላይ ስምንት ነው ዘጠኝ የወርቅ ሜዳሊያ ከዛም በላይ ሊሆን ይችላል። በዋና በተለያየ አይነት ዋና ስምንት ዘጠኝ ወርቅ ማለት የዓለምን ሕዝብ በዘጠኝ ጉዳይ መምራት ማለት ነው። በዘጠኝ ጉዳይ ዓለም ላይ ካሉ አትሌቶች ነው እኮ። ዓለም ላይ እንደኔ ሻወር ብቻ ከሚወስዱ ሰዎች ጋር አይደለም የተወዳደረው። ዓለም ላይ ካሉ አትሌቶች ጋር በዋና ተወዳድሮ በዘጠኝ field ሲያሸንፍ ጋዜጠኛ መጥቶ ሲጠይቀው፣ እንዴት ነው ማይክል አንተ ዓለምን በዘጠኝ ወርቅ ልትመራ የቻልከው ሌሎችን አትሌቶችን እንዴት ነው ሲለው፣ ባለፉት 4 ዓመታት አለው። ኦሎምፒክ ላይ ነው ባለፉት 4 ዓመታት ውሃ ውስጥ ያልገባሁት 2 ቀን ብቻ ነው። አያችሁ ጽናት። ይህ ሰውዬ እኮ አሳ ነው፣ ምን አለፋችሁ አሳና ሰው ተወዳድሮ አሳ አሸነፈ አይነት ነገር። 2 ቀን ብቻ ቆጥሮ ያውቃቸዋል ማለት ነው። እናንተ ባለፉት 4 ዓመታት ለዓላማችሁ የሰራችሁት ስንት ቀን ነው? ያልሰራችሁት አይባልም፣ የሰራ ነው ነው አይደል? ከተቆጠረ የሚቆጠረው